ማለት ነው። የብሩኬ ጀግናዋ እናት ረጅም እድሜና ጤና ይስጥሽ። በጣም ነው የምናመሰግነው። እኛም በ comment ም በቪዲዮም ብለን ብለን ሀይሚን የመሰለች ቀበጥ ቅብጥብጥ ቆንጅየዋን እንዴት እያለቀሰች ብቻዋን ጥለት ሄዳለ ብሩኬ ብለን ያው ተሰሚነት አተን ነበር። ዛሬ እንግዲህ ቤተሰቦቻችን እሙሻዬ የብሩኬ እናት ማለት ነው ሀይሚንና ብሩኬን በመጥራት እንግዲህ ብሩኬንም ተቆጥተዋለች። ያው ቪዲዮን አይቻለሁ። ለምንስ ሲባል ነው ሀይሚን የምታስለቅሳት ቪዲዮን አሳይተውኛል ብለው ያው እንግዲህ ብሩኬ እናት ብሩኬን ተቆጥተው ሀይሚንም ጠርተው ሀይሚንም አመስግነው ብሩኬም ሀሳቡን እንዲቀይር ካልሆነም ደግሞ እሷም አብራው ይዟት እንዲሄድ ብላ እንግዲህ ሁለቱንም ተቆጥታ እነሱም ያለውን ነገር አስረድተው ነበር። ሀይሚም ያው በመሀላቸው በተፈጠረ ነገር ነበር ብሩኬ ይሄንን ውሳኔ ወሰነው። እሷ ደግሞ ለመሄድ ፓስፖርት የላትም። ፓስፖርት ለማውጣት ደግሞ አሁን ላይ በጣም ከባድ ነው፣ ብዙ process አለው እና ያንን ማድረግ ደግሞ እንደማትችል ያው ለብሩኬ እናት ተናግራ ያው ብሩኬን እኔ ብቻ ሳይሆን ልሆን የምፈልገው እሙሻዬም ያው አትፈልግም፣ እናትም ይቅርታ እናትም እንድትሄድ አትፈልግም። አየ ብዙ ሰው ነው በዙሪያ የሚፈልገውና መቅረት አለብህ፣ የከሰረው ይክሰርና እዚሁ አብረን እንስራ በማለት ያው በእናቱ ፊት ሀይሚዬም በትህትና እንግዲህ ብሩኬን አጋልጣለች ማለት ነው። ብሩኬ ያው እንደምታዩት ለእናቱ በጣም ነው የሚሸነፈው። ያው ለእናቱ ትልቅ ቦታ ነው ያለው። እናቱን ብዙ ጊዜ አየዋለሁ ለእናቱ ይሸነፋልና እናትን የመሰለ ነገር የለምና በዚህ አጋጣሚ ብሩኬ እናትን ረጅም እድሜና ጤና ይስጣቸው ሁለታችሁንም። በተለይ ሀይሚን እንደ ልጃቸው ነበረ አቅርበው ሲያወሯት የነበረውና እንደዚህ አይነት አማች በጣም ነው ደስ የሚለው። ለወደፊት አይቀርም ብዬ ነው እና ያው ብሩኬ እንግዲህ አስተካክላለሁ እዛ ያለውን ነገር እሞክራለሁ፣ የማይቻል ነገር ነው ግን እዛ ማስተካከላቸው ነገር ስላለ ምናምን ብሎ እናቱን ለመሸፋፈን ሞክሮ ነበር። ያው ብሩኬ እንዳያችሁት ያው እናቱ ፊት ብዙም አውጥቶ አይናገርም እና እንደውም ሀይሚ ትሻላለች እና እንዲያስተካክል ካልሆነ ደግሞ ሀይሚን ይዟት እንዲሄድ፣ ሁለተኛ ደግሞ በመሀላቸው እንደዚህ አይነት ጸብ እንዳይፈጠር ባለፈ አይደለ እንዴ ሁለታችሁንም የመከርኳችሁ የገና ቀን ሀይሚንም እንዳታስቀይም ብዬ ተናግሬ ነበረ። ስለዛ ለምንድን ነው የምታስለቅሳት? ሁለተኛ እንደዚህ አይነት ነገር እንዳይደገምም ሁለተኛም እንዳልሰማ ብለው የብሩኬ እናት እንግዲህ ብሩኬንም ሀይሚንም እንደ ልጃቸው አቅርበው ተቆጥተዋል ማለት ነው። እኔ እውነት ለመናገር ቤተሰቦቼ ያው ብሩኬ ብዙዎቻችን ተናግረናል። ሀይሚ እንዴት ጥለ የሆነ ሆኖ የተፈጠረው ተፈጠረ። ሀይሚም ሁላችሁም አይታችኋል እንዴት እንደተንገበገበች ተመልሶ እንዲሄድ ሲሆን አልቻለችም። በቃ ያው እሷ ጋም ያው የበፊት ነገር ቢሆንም ይሄን ውሳኔ እንዲወስን ያደረገው ግን ደግሞ ያው ከሀይሚቾ የሚበልጥ ነገር የለምና ትሰራላችሁ፣ ዩቲዩብ ትሰራላችሁ። ብሩኬ እንደውም ከአዲስ አበባ በላይ ሀይሚና ብሩኬ ቡታጀራ ሲሆኑ ነው ደስ የሚለውና ብሩኬ ማለት ነው የምትሄድበትን ያው የሚስተካከል ከሆነ አስተካክለ የከሰረው ከስሮ ትመልሱታላችሁ። ሀይሚም እንዳለችው ተባብራችሁ፣ ምክንያቱም ከሀይሚ የሚበልጥ ነገር የለም። ብሩኬ እሷ ለአንተ መስዋዕት ካልከፈለች፣ አንተ እሷ የምትወዳት ከሆነ እሷ ማትፈልገውን ነገር መስዋዕት ካልከፈልክ ፍቅር ያ ነውና ዛሬ እንግዲህ ማዘር ጠርተው በመቆጣታቸውም በጣም ነው የሌለ ደስ ያለኝ እውነት። እና ብሩኬ ደግሞ እናቱን ስለሚሰማ ያው ይመለሳል። ይህንንም የመንገዱንም ጉዳይ ይሰርዘዋል ብዬ ነው በዚህ አጋጣሚ ማስበው ማለት ነው። እንደሚሰረዝም ተስፋ አደርጋለሁ። ሁለቱም ቀርተው ደግሞ አንድ ላይ በቡታጀራ ላይ ዩቱባቸውን አጣጥፈው እየሰሩ እንደምናያቸው ተስፋ እናደርጋለን። ብሩኬና ሀይሚ ምንም የሚለያቸው ነገር የለም ማለት ነው። እንደ በፊታቸው ራሱ ተመልሰው ሳይኔ በጣም ነው ደስ ያለኝ ቤተሰቦች፣ እውነት ያ ለካ ይናፍቃል። ያ ሁላችንም ስናያቸው የለመድነው ነገር አለ አይደል? ብሩኬና ሀይሚ ሲላፉ፣ ብሩኬ ሀይሚን በጸጉሯ ሲያበሳጫ ምን ሲና ያ የለመድነው ነገር ሲቀር የሆነ ሰዓት ሁላችንም ተደብረን ነበረ። አሁን ግን ከዛ ድብርት ውስጥ ወጥተናል። እናንተ ስትደሰቱ እናንተን የሚመለከት እናንተን የሚያይም audience ኣችሁም አብሯችሁ ይደሰታልና ብሩኬና ሀይሚ ደስታችሁ ብዝት ትርፍርፍ ይበል። ያው ብሩኬም ያው የማዘርን እንግዲህ የማዘርን ቃል እንደምታከብር እናውቃለን። አክብረ ደግሞ የጉዞን ሰርዘ ከሀይሚቾ ጋር ሰርዤዋለሁ አልሄድም ብለ እንደምትመጣ ተስፋ እናደርጋለን። እናቱን በጣም ነው ብሩኬ የሚወደው፣ የእናቱን ቃል በጣም ነው የሚያከብረውና እንደዚህ አይነት ልጅ በጣም ደስ ይለኛል። በቃ ለእናቱ ቦታ የሚሰጥ የእናቱን ቃል የሚያከብር ወንድ ልጅ በተለይ ሲሆን እንዴት ደስ እንደሚልና ብሩኬ ከአንዴም ስንቴ ተናግሯል። እናቱ እናትም አባትም ሆና ያሳደገች ስለሆነ የእሷን ቃል አለማክበር አለመስማት ከባድ ነው እውነት ለመናገር እና እናትነት ቀላል አይደለም። እና እናት ስትገስጽም ስትመክርም ደስ ትላለች፣ ስትቆጣ ሁሉና ቤተሰቦቼ ይሄ።